ሰላም ክብራትና ክብራን የፕሮግራማችን ተከታታዮች፣ እንደምትመለከቱት እንግዲህ ከማዕከላዊ ጎንደር አለፋ ወረዳ የዋንጌ አጠቃላይ አንደኛ ደረጃ ትምህርት ቤት ተማሪዎች፣ የሀገር ክንወ ክበብ አባላት እንዲሁም መምህራንና ወላጆች ከ85 ኪሎ ሜትር አቆራርጠው ባህር ዳር አባይ ወንዝ ላይ ተገኝተዋል። እንግዲህ የተገኙበት ዓላማም ጣናንና አባይን በአሳሳቢ ደረጃ እያጠቃቸው ያለውን የእምቦጭ አረም ለመከላከል ነው። እንግዲህ ተመልካቾቻችን እንደምትመለከቱትኝ አባይ ወንዝ ላይ የአገር ክንወቅ የዋንጌ ጠገን አጠቃላይ አንደኛ ደረጃ ትምህርት ቤት የሀገር ክንወቅ ክበባት አባላት እንዲሁም ደግሞ ወላጆች፣ መምህራን በዚህ እምቦጭ አረም በማስወገድ በከፍተኛ ሁኔታ እየተሳተፉ ነው የሚገኙትን። እንግዲህ እንደሚታወቀው እምቦጭ አረም በጣናና በአባይ ወንዝ ላይ በጣም አሳሳቢ፣ ወንዙን ለወደፊትም ክፉኛ ይጎዳዋል ተብሎ ነው የሚታሰበው እና ይህንንም እንግዲህ ከዘመናዊ ማሽን በተጨማሪ በእጅ ማስወገዱን ስልት በመከተል በርካታ ተግባራት ሲከናወኑ በክልሉ ቆይተዋል። ከኦሮሚያም ከተለያዩ ሀገሪቱ ክፍሎች እየመጡ ይህንን እምቦጭ በጣና ላይ እና በአባይ ላይ የማስወገድ ስራ ሲከናወን ቆይቷል። ይህ ደግሞ እንግዲህ በወረዳችን ባለፋ ወረዳ በሁለተኛ ደረጃ ቀዳሚ የሆነው የዋንጌ ጠገና አጠቃላይ አንደኛ ደረጃ ትምህርት ቤት የሀገር ክንወ ክበብ ተማሪዎች እንግዲህ እዚህ መጥተው እንደምታዩዋቸው እየተረባረቡ ነው የሚገኘው። እኒህ ተማሪዎች ደግሞ ይህን እምቦጭ እንግዲህ ወረዳችን የጣና ሐይቅ ያዋስነዋል። ይህም ደግሞ አረም እንዳይስፋፋ የበኩላቸውን አሰሳ ለወላጆቻቸው የግንዛቤ ማስጨበጫውን ስራ ይሰራሉ ተብሎ ነው የሚጠበቀው። እንግዲህ ይህን ተግባር ከማስወገድ በተጨማሪ በርካታ የግንዛቤ ፈጠራ ስራዎችን ይሰራሉ ተብሎ ይጠበቃል። መሆን ጀምር እስኪ።
ስሜ ታዬ ግዛው ይባላል። አካባቢ ደን ዱር እንስሳት ባለስልጣን ነው የመጣሁት እና የህብረተሰብ ግንዛቤ ባለሙያ ነኝ። እና የመጣችሁበት ጉዳይ ይሄ እምቦጭን በተመለከተ ነው። እምቦጭ የኛ ሀገራዊ ተክል አለ፣ እጽዋት አለ። በአሁኑ ሰዓት ምንም እጽዋት እንኳን ቢሆን እንደ አረም ሆኖ ነው እኛ የምንቆጥረው። እኛም ብቻ ሳይሆን በፌዴራል ደረጃ በዓለም ደረጃ እምቦጭ ከመገኛ ቦታው ውጭ በሚስፋፋበት ጊዜ አረም ከሚሰጠው ጥቅም ይልቅ ጎጂነቱ በጣም ጠልቆ የሚታወቅ ነገር ነው። እንደ አጥኚዎች ምንም እንኳ እምቦጭ ጥቅም በመገኛ አካባቢው ጥቅም ቢኖረውም ከመገኛ ውጭ ግን ጥቅም እንደሌለው ነው እየተገለጸ ያለው። እና በእኛ አካባቢ እንግዲህ በዚህ በጣናና በአባይ ላይ በቅርብ ጊዜ ተከስቷል። ጣና ላይ የተከሰተው 2004 ላይ ነው። ያውም በባህር ዳር ዩኒቨርሲቲ ተመራማሪዎች ነው ይሄ ነገር ለመጀመሪያ ጊዜ የታወቀው እና በዛ ጊዜ እስከ 4000 ሄክታር ድረስ የሚገመት እምቦጭ እንደነበረ ነው። ከዛ በኋላ ነው እንግዲህ መንግስትም እውቅና ሰጥቶት አረም ለማስወገድ ጥረት እየተደረገ ያለው። አባይ ላይ ደግሞ 2009 ላይ ነው። 2009 ላይ ተከሰተ። ያው 2009 ጀምሮ የህብረተሰብ ግንዛቤ ተፈጥሮ የህብረተሰቡ ተሳትፎ በማድረግ ይህን ለማስወገድ ርብርብ ሲያደርግ ቆይቷል። ጣናም ላይ እዚህም ላይ ያው በህብረተሰብ ነው ተሳትፎ እየተወገደ ያለው። ይሁንም እንጂ በዚህ በህብረተሰብ ተሳትፎ ብዙ ማስወገድ ብንችልም በዛው ልክ ግን አቅምም ጉልበትም ገንዘብም ፈታኝ እየሆነ የመጣ ተክል ነው። ከዚህ የተነሳ አሁን ሙሉ በሙሉ አልተወገደም። ጣና ላይም በብዛት አለ። በለምባ ምናምን አካባቢ እጅግ እንዲህ ለማየት እስከሚያታክት ድረስ በእምቦጭ የተሸፈነ ነው። አሁን እሱ አካባቢ በማሽን እዚህ ጣና ዳር ለዳር ያሉትን በማሽን ለማስወገድ ራሱ ክልሉ መንግስት እቅድ ይዟል። ማሽኖችንም እየገባ እየገዛ ያስገባበት ሁኔታ አለ። ጎንደር ዩኒቨርሲቲም እንደዚሁ ማሽን ሰርቶ ለማስወገድ እንቅስቃሴ ያለበት ሁኔታ አለ። እና እንግዲህ እንደ ሀገር ይሄ እምቦጭ የተከሰተው አዋሽ ወንዝ እና ቆጋ አካባቢ ነው 1965። እንደ ክልል ግን አባይና ጣና ላይ አሁን በቅርቡ እንደተከሰተ ያው ግንዛቤ እንዲኖራቸው።
አመሰግናለሁ።
ስሜ አቤ የኋላ እባላለሁ። የመጣው ዋንጌ ጠገና ቀበሌ ነው። ምክትል አስተዳዳሪ ነኝ። የመጣሁበት ምክንያቱ እምቦጭን ለማስወገድ ነው። እምቦጭ በሀገራችን አደገኛ ነው። አደገኛ መሆኑ ያው ከውሃ ይበቅላል። ከውሃ በቅሎ ስር ሰዶ አገሪቱን በበሽታ ይበክላል። በክሎም ወደ ችግር ይዳርገናል። ስለዚህ እምቦጭን ሄደን የሀገራችንን እሱ ራሱ ሀገራችንን አራቋችና ሀገራችን ስለሚበዘብዝ፣ ስለዚህ ሄደን እምቦጭን ነቅለንና አስወግደን መምጣት አለብን ብለን በዋንጌ ቀበሌ ተነስቼ ይኸው ባህር ዳር አባይ መጥቼ ይኸው።
እንዴት አዩት እስኪ ከመጡ በኋላ?
ከመጣው ያየሁትኝ በእርግጥ በትክክለኛ በአይን ያየሁት በጣም ስር ሰዶና ደንጊያ ላይ ሆኖ ስር ሰዶ በውሃው ላይ ተንሰራፍቶ ነው ያየነው። ይህ ራሱ በኋላ ጊዜ ግን ከላይ ተነስቶ እስከታች ብዙ ነገር ይጎዳል ብዬ ገምቻለሁኝ፣ አይቻለሁ። እና በጣም አደገኛ የሆነ ለሀገራችን በሽታና ለሀገራችን ጠንቅ የሆነ እምቦጭን ለማስወገድ ከተማሪዎችም ጋራ ከመምህራንም እንደገና እኔም ራሱ ባልንጀሮችም አሉኝ የቀበሌ አመራሮች ከዚህ መጠን እምቦጭን ለማስወገድ ይኸው እያስወገድን ማለት ይቻላል።
በቀጣይስ እንደው ምን ቢሆን ይቻላል ብሎ ያስባሉ? እንደው ሙሉ በሙሉ ይህን አረም ለማጽዳት ይህን መጤ አረም ምን ቢሆን ይሻላል ብሎ ያስባሉ?
እንግዲህ በቀጣይ እኔ እንደማስበው ያው ህብረተሰቡም መንግስትም ይህን ነገር ቢያስብበት ጥሩ ነው። ያው መድኃኒትም ቢፈለግለት እኛም በትኩረት አድርገን በትኩረት ይዘን ጠላት ነው ብለን ጠላት እንደመሆኑ እውቅና ወስደናል። ለነገር ግን አክለን እሱን በትኩረት ለማጥፋት ርብርብ ብናደርግ ከመንግስትም ከእኛም ከህዝቡም ከአርሶ አደሩም ከተማሪውም ከሁሉም ሰው ቀርበን አብረን የጋራ አድርገን እምቦጭን ለማጥፋት ርብርብ ብናደርግና መንግስት ቢያስብበት።
እስኪ ስምህንና እስኪ ወደዚህ ዓላማ የመጣህበትን ዓላማ።
እሺ፣ ስሜ መምህር ደመቀ እውነቱ ነው የሚባለው። የመጣሁት ከአለፋ ወረዳ ዋንጌ አጠቃላይ አንደኛ ደረጃ ትምህርት ቤት ነው። የመጣንበት አንዱ ዋናው ዓላማችን እምቦጭ አረም፣ ይህ እምቦጭ አረም አደገኛና መጤ ወራሪ አረም መሆኑን በሚዲያና በተለያዩ መረጃዎች እንደሰማ ነው መጠንም እዚህ እንዳረጋገጥ ነው። ይህ እምቦጭ የሚባለው በአባይና በጣና ላይ የሚያስከትለውን አደገኛ የሆነ ወይም ደግሞ አስከፊ የሆነ አረም ለማስወገድ ስንል ተማሪዎችን እና እኛ መምህሮች ትኩረት ሰጥተንበት ሆ ብለን መተን አረሙን ልናርም መተናል። ሆኖም ግን እኛ ብቻችን መተን ወይም ደግሞ በህብረተሰብ ተሳትፎ ብቻ ይህ ነገር ይወገዳል ብለን ማለት ትንሽ ይከብዳል። ምናልባት መንግስትም ትኩረት ሰጥቶበት ለዚህ አደገኛና ወራሪ አረም የተለያዩ ማሽኖችና ኬሚካሎች ተጨምረውበት ይህ አረም ሙሉ በሙሉ ከጣናና ከአባይ የሚወገድበት means ቢፈጠር እንደኔ ይመቸኛል ወይም ደስ ይለኛል። ሆኖም ግን አንዱ ዋናው ትልቁ ነገር እኛ ተማሪዎችን ይዘንበት የመጣ ነው። ይህ የሀገርህን እወቅ ክበብ አባል ይህን የሀገርህን እወቅ ክበብ መሰረት አድርገን ተማሪዎችን ያለንን እዚህ ሀገራችን ውስጥ ያለን ሀገራችን ውስጥ ያለን ጥሩ ነገር መጥፎ ነገር ሁሉ እንዳያዩትና ማለት አባይ ላይ ያለውን ወይም ጣና ላይ ያለውን የድሮ የነበረውን ቆንጆ ነገር ለማሳየት ይህ አሁን ሀገር በቀል የሆነ ወይም ደግሞ ዘመናዊ የሆነ ሀገራችን የወረራትን አረም አስወግደን ንጹህ የሆነ ነገር ለትውልድ ለማስተላለፍ ሲባል ነው። ይህንን አርሞ ለማሳየት ብቻ ሳይሆን በአካባቢያቸውን ያለውን አጠቃላይ አስከፊ የሆነን ነገር ለማስወገድ ለምሳሌ የነበረን ነገር ማውረስ እንጂ ያልነበረን ነገር ማውረስ እንደሌለብን በማሰብ ነው ተማሪዎቻችን እዚህ ድረስ ይዘናቸው የመጣ ነው። አሁንም ቢሆን እኛ ተማሪዎቻችን የምንላቸውና መልእክቱ ትልቁ መልእክት በየቤቱ እኛ ዙረን ከምንናገር በየቤቱ ያለን ተማሪ በተለያዩ ክበቦች አምጥተን ይህንን እውቅና ፈጥረን ነገ ከነገ በኋላ ወላጆቻቸውን እውቅና ፈጥረው ያለውን አስከፊ ነገር እንዲያስወግዱና በአካባቢያቸው ያለን ቆሻሻ ነገር ይህ እንደሰማነው ወይም ደግሞ በሚዲያም በተለያዩ መረጃዎችን መጠን በዚህ በአካል እንዳረጋገጥ ነው መንስኤው ቆሻሻ ነገር ነው ወይም ደግሞ ብክለት ነው። ይህን ብክለት በየአካባቢያቸው እንዲያስወግዱና ብክለቱ ከተወገደ አረሙም ሆነ የተለያዩ ቆሻሻዎች እንደሚወገዱና አረሙም ሙሉ በሙሉ ከአባይ እንደሚወገድ እና ከጣና እንደሚወገድ እርግጠኛ ነኝ።
እሺ፣ በመጀመሪያ የተማሪ ሞላ ስማቸው እባላለሁ። የሰባተኛ ክፍል ተማሪ ነኝ። ያው የመጣ ነው ያው እምቦጭን አረሙ ያው ከጠላት ለመከላከል በህብረት ነው የመጣ ነው ማለት ነው። ከዛ ሌላም ደግሞ እንደዚሁም ደግሞ ሌላም ቦታም ደግሞ እምቦጭ አረሙ እንደዚህ ቢከሰትም ደግሞ እየሄድን በትብብር ደግሞ የምናስወግደው ነው። እሺ፣ ጣናም አባይም እንደዚሁም ደግሞ ለሀገራችን ትልቅ አስተዋጽኦ የሚያበረክትልን ነው። እንደገናም ደግሞ ከውጭ የመጡ ደግሞ የሚጎበኙት ደግሞ ጣና እንደዚሁም አባይን ነው። ያን ከጠላት ደግሞ ለመከላከል እምቦጭን አረሙ እኛ በአንድ የሆነን ደግሞ እሱን ከጠላት ለማስወገድ ነው የምንረባረበው።
ያው እንግዲህ ስሜ ተማሪ ጥላሁን እባላለሁ። የመጣሁት ከሳት ቀበሌ ከአለፋ ወረዳ ማለት ነው። ከሳት ቀበሌ ከዋንጌ ጠገና ነው የመጣሁት።
ስንተኛ ክፍል ተማሪ ነው?
የስምንተኛ ክፍል ተማሪ ነኝ። ያው እንግዲህ ወደዚህ እንድመጣ የገፋፋኝ ነገር የህብረተሰብን ትምህርት በተመለከተ የሀገር ክበብ አባል ነኝ። በዚህ በአባልነቱም ውስጥ እንግዲህ ሀገር እወቅ ሲባል መጀመሪያ እንግዲህ አካባቢያችን አውቀን ከዛ እያልን እንግዲህ ወደ ክልላችን መጠናል። የመጣንበትን ጉዳይ እንግዲህ እምቦጭ አረም የሚባል እንግዲህ ጣናንና አባይን ውሃ ይዞታል የሚል መምህራችን ፍንጭ ሰጠናል። መምህራችን ይህን ፍንጭ ሲሰጠን ደግሞ እንዴት ነው ይሄ አረም ውሃውን ሊጎዳ የሚችል ወይስ በዚህ ውሃ ተከሰተ ደግሞ ውሃው እንዲህ ካጠቃው የእኛ ምን አይነት ጉዳት አለው በሚል ተወያይተን ወደዚህ የተነሳ ነው። ይህ አረም ደግሞ እንግዲህ እንደሚታወቀው መምህራችን እንዳስተማሩን ውሃውን የመምጠጥና የመጉዳት ጉዳት አለው ብለውናል። ይህ ውሃ ከጎዳው ደግሞ እንግዲህ በተለይ እንግዲህ ለምሳሌ ጣና በለስ እንግዲህ ለክልላችን ዋነኛው የኃይል ምንጭ በመሆን ያገለግላል። ይህ የኃይል ምንጭ ደግሞ ብዙ ኢንዱስትሪዎችና ፋብሪካዎችን እንዲሰራልን ዘንድ ያግዛል። ከዚህም አልፎ ደግሞ አባይ እንግዲህ እንደሚታወቀው ከ6,000 በላይ ሜጋዋት ያመነጫል። እንዲሁም ለምሳሌ ያው ከ power ጉድለት የጣና በለስ ከከተማ አልፎ ለገጠር ለመሆን አልበቃም። ነገር ግን ገጠሮችን በሞላ እኩል ለማድረግ በኢኮኖሚ develop ለማድረግ ዘንድ አባይ ግድብ ተጀምሯል። የተጀመረው በ2004 ዓመተ ምህረት ነው። ያው እንግዲህ ይህ እምቦጭ አረም ደግሞ ከተከሰተ ይህን ግድቡን ሀገራችን አልፎ ሌሎችን ሀገሮች ለምሳሌ ግብጽ እንግዲህ አመቱን በሙሉ ዝናብ የማታገኝ ሀገር ናት። ይህች ህይወትም የተመሰረተው በዚህ ውሃ ላይ ነው። በዚህ ውሃ ላይ ከተመሰረተ ደግሞ የብዙ ህይወቶችን ሰው ስለሚጎዳ በሚል ይህን ለማጥፋት ተነሳስተን የመጣንበት አጋጣሚ አለ። አሁን ይኸው ከመጣንም ከአቅማችን መጠን የተወሰነ ሰርተናል። ያው በዚህ አጠናቅቃለሁ ሀሳቤን።
ስሜ ቀለም ተገኘ፣ መምህርት ቀለም ተገኘ ይባላለሁ። የመጣሁት ከዋንጌ አጠቃላይ አንደኛ ደረጃ ትምህርት ቤት ነው። የአንደኛ ክፍል መምህር ነኝ። የአገርህን እወቅ ክበብ አባል ነኝ። ያው ተጠሪዋለች። እኔ የአገርህን ክበብ እወቅ አባል ነኝ። ያው እንደ አባልነትም ያው ሀገራችን ምን እንደምትመስል፣ ሀገራችን የወደፊት ያላትን እጣ ፈንታ በተማሪዎችም በመምህራንም በቃ ምንን እንደ ተማሪዎች ምንን መፍጠር ምንን ማሳየት አለብን የሚለው ለወደፊት አሳሳቢ የሆነውን የዚህ የእምቦጭ አረምን ተማሪዎችም በዜናም በሚዲያም እንደምንሰማው ይህንን ለተማሪዎችም እኛም ማየት አለብን ብለን ከዚህ ቦታ እንድንመጣ ደርሰናል። ስለዚህ እንዳየነው ከሆነ ይህ የእምቦጭ አረም በዚህ በአባይ ወንዝ ላይ ይህ በዚህ የሚቀጥል ከሆነ ለወደፊት የሀገራችንን ሕልውና ዕጣ ፈንታ በጣም እያዳከማት ስለሆነ እኛም መምህራንም ሆነ ተማሪዎች በቃ በተቆርቋሪነት ለወደፊት ይህን እምቦጭ አረም የሚጠፋበትን ዘዴ በሰው ኃይልም ሆነ በተለያዩ ነገሮች በመመራመር የእምቦጭ አረምን ለማጥፋት ነው። ያው ያለንን እንደመጣን ተማሪዎችን መዘን ያው የአቅማችንን እምቦጭ አረምን አስወግደናል። ያው በዚህ ከቀጠለ እምቦጭ አረም ለወደፊት ያለው የአባይ ግድብን ለወደፊት ለሀገራችን ተስፋ የሆነውን የእምቦጭ አረም የአባይ ግድብን ዘግቶ በቃ ብዙ ችግር ውስጥ ሀገራችን ይከታታል በማለት ተማሪዎችን በዚህ በጣም ከፍተኛ የሀገር ቆርቋሪነት በሀገር ተቆርቋሪነት ተነስተን የእምቦጭ አረም እንድናርም በዛሬዋ ቀን መጠን አባይ ወንዝ ላይ ተገኝተናል።
አመሰግናለሁ። ሰላም ክብራትና ክብራን የፕሮግራማችን ተከታታዮች፣ እንደምትመለከቱት እንግዲህ እዚህ ጋር የምታዩትን የአባይ ወንዝ ነው። ይህ ወንዝ እንግዲህ የእምቦጭ አደጋ ተደቅኖበት ነው የሚገኘው። ይህን ለማስወገድም ደግሞ ከአለፋ ወረዳ ዋንጌ ጠገና ቀበሌ የዋንጌ ጠገና አጠቃላይ አንደኛ ደረጃ ትምህርት ቤት መምህራን እንግዲህ መምህራንና የሀገር ክበብ ተማሪዎች አባላት መጥተው ሲያጸዱ ቆይተው እንግዲህ ወደ መመለሻ ሰዓት ላይ እንገኛለን። ጀምርልኝ።
ስሜ ሰጠ የታገለ እባላለሁ። የመጣነው ከአለፋ ወረዳ ዋንጌ ጠገና አጠቃላይ አንደኛ ደረጃ ትምህርት ቤት ነው። ተማሪዎች በሀገርህን እወቅ ክበብ ስም ወደ 28 የሚደርሱ ተማሪዎች፣ መምህራን 11፣ የቀበሌ አመራር ደግሞ ወደ አራት የሚሆኑ አጠቃላይ ወደ 44 ባለድርሻ አካላት ሆነን ነው የመጣነው። ይህንም ስንመጣ ከሰሜን ጎንደር ማዕከላዊ ዞን ጎንደር ነው። ከዛ አንስቶ ያለው ርቀት ከ90 ኪሎ ሜትር በላይ ነው። ስለዚህ የመጣንበት ዋና ዓላማ እምቦጭ አረም በጣናና በአባይ ዙሪያ ስለተከሰተ የድርሻችን ለመወጣት ነው። ይህ እምቦጭ አረም ደግሞ ለተፋሰስ ሀገራት ብሎም ደግሞ በተለይ ደግሞ የህዳሴ ግድባችን ላይ ሊደርስ ስለሚችል ያንን ለማስቀረት የበኩላችን ድርሻ ለመወጣት መጥተናል። በመጣነው መሰረትም የምንችለውን ያህል እምቦጭ አረምን ለማስወገድ ሞክረናል። ይህም ደግሞ ከህዳሴው ግድብ በላይ ለሚገኙ ደግሞ ተፋሰስ ሀገራት አስተዋጽኦ አለው። ከዚህ ከላይ ከተከሰተ ወደ ታች ላይሄድ ይችላል። ይህን ካስወገድን ደግሞ አባይ ላይ የሚከሰተው የእምቦጭ አረም ደርቆ የህዳሴ ግድባችንን በሚፈለገው ደረጃ ኃይላችን ለማመንጨት ይጠቅማል። በተለይ ደግሞ የጣና ሐይቅ በዩኔስኮ የተመዘገበ የተፈጥሮ ሀብታችን ነው እንደ ኢትዮጵያ ብሎም እንደ አማራ ክልል። ስለዚህ ይህ በዩኔስኮ የተመዘገበ ትልቅ የተፈጥሮ ሀብታችን በእምቦጭ አረም ምክንያት መመንመን ብሎም መጥፋት ስለሌለበት ሁሉም ባለድርሻ አካል ቢያንስ እንደኛ መጥቶ የድርሻውን መወጣት አለበት ብዬ እናገራለሁ። እንዲሁም ተማሪዎች ደግሞ በየቤታቸው በሚሄዱበት ጊዜ ለወላጆቻቸው ትልቅ የሆነ ምክር ሰጥተው እምቦጭ አረም እንዲከላከሉ ማድረግ ስራ መስራት አለባቸው። በተለይም ደግሞ ይህ እምቦጭ አረም መምጫው አብዛኛው በብክለት ነው የሚመጣው።
አካባቢን ከሚበክሉ ነገሮች ደግሞ ወላጆቻቸው መቆጠብ መቻል እንዳለባቸውና በብክለት የተለያዩ ነገሮች እንደሚመጡ ብሎም ደግሞ ይህን ውሃ ሊያጠፋ የሚችል እምቦጭ አረም ብክለትን ተከትሎ ስለሚመጣ በቤተሰቦቻቸው ብክለትን በሚያጸዳ መልኩና እነሱም ከብክለት ነፃ ሆነው አካባቢውን ከብክለት ነፃ እንዲያደርጉ መሆን መቻል እንዳለበት ተማሪዎች ምክር እንዲሰጡልን ይዘን መጥተናል። ሌላ የቀበሌ አመራሮችን ይዘን የመጣነው ደግሞ በማህበረሰቡ ላይ ግንዛቤ ፈጥረው ቀበሌውን ወክሎ አጠቃላይ ህብረተሰቡን በእምቦጭ አረም ላይ ግንዛቤ ይይዛል። በተመሳሳይ ደረጃም እዚህ መጥቶ ይህን አረም መከላከል ይችላል። በተመሳሳይ ደረጃም ደግሞ የተለያዩ እንደዚህ መጤ አረም የሚመስሉና ሌሎችን ሊያስወግድ የሚችል ግብረ ኃይል አቋቁሞ አካባቢያቸውን ከብክለት ነፃ እንዲያደርጉ የግንዛቤ ስራ እንዲፈጥሩ ነው። በአጠቃላይ ትምህርት ቤቶች ለማህበረሰቡ ብሎም ለሀገር አርአያ ስለሆኑ ትምህርት ቤትን በመወከል መጥተናል። ስለዚህ በአጠቃላይ የምንችለውን ያህል እምቦጭ አረም ለማስወገድ ሞክረናል። ይህን ያለኝ እንዳጠቃላይ።